ተመጦ እንደሚተፋ የሸንኮራ አገዳ እህቶች ማድረግ ተገቢ አይደለም። በቃ ግፍ ጥሩ አይደለም። በቃ ግፍ ቆንጆ አይደለም። የዚህ ሴት ልጅ እንባ እኮ ይደርሳል። የሴት እንባ እኮ ጥሩ አይደለም። ወንድ ልጅ አያልቅስ፣ ሴትስ ታልቅስ እንዴ? እንዲህ ተደርጎ እኮ ገንዘቡ እንደሚመጣ እኮ ብታቅ ኖሮ አንተ ያን ሁሉ ገንዘብ በልተህ እኮ ዝም አትልም። አሁን እኮ ሚዲያ ላይ ያልወጡ፣ ለማንም ያልተናገሩ፣ ብዙ ገንዘባቸውን ተበልተው ለእግዚአብሔር ሰጥተው እኮ ዝም ብለው እያለቀሱ ያሉ እኮ ብዙ እህቶች አሉ። በነገራችን still now በቃ ወደ ሚዲያ ያልወጡ፣ ለሰው ከምናገረው፣ ለሰው ከማወራው፣ የእሱን ስም አውጥቼ ይህን ያክል ገንዘብ በላኝ ብዬ ሚዲያ ላይ ከማወራው ቢቀርብኝ ይሻላል ብለው ተከድነው በቃ ውስጡን ለቄስ ብለው ተከድነው ሰብሮ የተው ብዙ እህቶች አሉ። የዚህ ሁሉ እንባ ቀላል አይደለም። ሰው አይ እግዚአብሔር ግን ያያል። ስለዚህ ወንዶችም በተለይ መንፈሳዊ ከሆነን እውቀት ብቻ ሳይሆን ሕይወትም ጭምር ይሉ በቃ ጥቅሱ ብቻ አይደለም፣ እውቀቱ ብቻ አይደለም፣ ቴዎሎጂ የሰንበቲቱ ብቻ ሳይሆን ሕይወቱ ጭምር አስፈላጊ ነው። ለሁላችን ሕይወት አስፈላጊ ነው። ግፍ አልሰራም፣ እግዚአብሔር አይወደውም ማለት አለብን ማለት። ስለዚህ ከፊት ለፊታችሁ 2018 አለ፣ አዲስ ዓመት ነው። በአዲስ ሀሳብ የወደቅን ካለን ተነስተን፣ የተሰነካከልን ካለን በንስሐ ተነስተን፣ የቆሸሽን ካለን በንስሐ ሳሙና ታጥበን አዲሱን ዓመት በስጋ ወደሙ መቀበል አለብን። አሁን 15 ቀን የቀረችን 2018 ይገባል። ወደ አዲስ ዓመት ይዘነው ማንሄድ አሮጌውን ማንነታችንን ጥለነው ቆርጠን እዚህ ማስቀመጥ አለብን። አዲስ ህይወት ነገር፣ ሌላ አዲስ ማንነት። በቃ ያ ህይወታችን ተዘግቷል። በቃ sealed file ነው። በቃ ተከደን ተዘጋ። በቃ አሁን አዲስ መንፈሳዊ ህይወታችን፣ ትክክለኛ ኦርቶዶክሳዊ ህይወት፣ ትክክለኛ ኦርቶዶክሳዊ መንፈሳዊ ህይወት ማንጸባረቅ በሴቶችም በወንዶች። ስለዚህ በቃ እየኖር ነው። ለዚህ ደግሞ ትልቁ ግብአት የሚሆነን ስግደት፣ ጾም፣ ጸሎት፣ መንፈሳዊነት፣ እውቀት። ህይወትም ያስፈልገዋል፣ እውቀትም ያስፈልገናል። ስለዚህ እዚህ አምላክ ከፈቀደልን አዲሱን ዓመት እናያለን። ግን ተሽለን ነው? ጻድቅ ሆነን ነው? ከሌሎቹ የተሻለ መንፈሳዊ እውቀትና ህይወት ስላለን ነው? አይደለም። ይህ ማወቅ አለብን። ልጆቻችንም ወንድሞቻችንም በሀገር ውስጥም በውጭ ሀገር የሚገኝ ሰው ለሰዎች እናስብ። ምንድነው አንዱ ትእዛዝ? ፍቅር እግዚአብሔር ነው አለ። የመጀመሪያው ፍቅር እግዚአብሔር አምላክን በፍጹም ልብ፣ በፍጹም ሀሳብ ውደድ የሚል ነው። ሁለተኛው ምንድን ነው? ባልንጀራህን እንደ ራስህ አድርገህ ውደድ። በጣም ይገርማል። ባልንጀራህን እንደ ራስህ አድርገህ ውደድ። በሰው በራስ እንዲደረግ የማትፈልገውን በሰው ላይ አታድርግ። ስለዚህ በራሳችን እንዲደረግ የማንፈልገውን ነገር በሰዎች ባለማድረግ በመለወጥ መምጣት አለብን። ስለዚህ ይሄ ግፍ የሚሰራ ወንዶችም አሉ፣ ግፍ የሚሰራ ሴትም አለ፣ ግፍ የሚሰራ ማንኛውም አለ። ይሄ ጾታ አይለይም። Cheat ማድረግ ወንድ ጋርም አለ፣ ሴት ጋርም አለ። የጾታ የሚለይ አይደለም። አይምሮን ካልጠበቀ፣ መንፈሳዊ ካልሆነ አንድ ሰው ማንኛውም ሰው ሊያደርገው ይችላል። ስለዚህ የራሳችንን ታማኝ በመሆን በቅድስና ሕይወት እንመላለስ፣ በቅድስና ሕይወትም እንኑር። አዲሱን ዓመት በዚህ መንገድ እናድርገው። የወደቅንበትን ትተን ተነስተን በንስሐ ሳሙና ታጥበን በስጋው ደግሞ ከብረን አዲሱን ዓመት በቁርባን እናሳልፈው። ነጭ ልብስ ብቻ ልብስ ሳይሆን ነጭ ልብም ይኑረን። ንጹሕ ልብስ ብቻ ሳይሆን ንጹሕ ልብም ይኑረን። በቃ በዚህ በንጹሕ ልቦና ኖረን ሀሳባችንም አይምሯችንም ንግግራችንም ሕይወታችንም ቅዱስ ሆኖ ቅዱስ ሆኖ ለእግዚአብሔር ራሳችን እንለይ። እሱም የሚወደው እንዲህ አይነቱ ስለሆነ ይሄ የዘውትር መልእክቴ ነው። እንግዲህ ደጋግመን እንድናነሳ የምናደርገው የኛ ስንፍና ነው እንጂ አሁን በዚህ ርዕስ ማውራት አልነበረብንም። በእውነት አሁን በዚህ ክፍለ ዘመን ሰው ይሞኛል ይባላል። አሁን እኮ እየተሞኘን ያለ ነው። እዚህ ለቤተ ክርስቲያን መዋጮ ሲደረግ ለቤተ ክርስቲያን መዋጮ የሚደረግበትን account በቀጥታ የቤተ ክርስቲያኑ አካል መሆኑን አረጋግጣችሁ፣ ትብብር የሚጠየቅበትን ቤተ መቅደስ በትክክል አረጋግጣችሁ፣ በትክክል በቦታው account የሱ መሆኑን አረጋግጣችሁ ማድረግ አለባችሁ። ይህንን ከሁላችሁ እንድታስተውሉ አደራ ለማለት ነው። ኦርቶዶክሳዊነት ማለት የተቀደሰ የተባረከ ሕይወት ስለሚያስፈልገን በዚህ መንገድ እንድታከብሩ ለማለት ያክል ነው። ይበቃናል።
የጴንጤዎቹ ደግሞ የሚገርመው ጥያቄ ከተመለሰልኝ እመጣለሁ። የሚመለስ ጥያቄ እኮ መልስ እኮ ጠፍቶ አይደለም፣ ግን ጥያቄ ብቻ ነው የሚጠይቀው። ሲቀርብሽ የፕሮቴስታንት ወንድ ሲቀርብሽ፣ የፕሮቴስታንት ወንድ ሲቀርብሽ ምንም ችግር የለውም፣ ሃይማኖት እኔና አንቺን አያለያየንም፣ ካስተማርሽኝ እና ካሳመንሽኝ እኮ ወደ አንቺ እመጣለሁ ይልሽና ያታልልሻል። ከዛ ዘው ብለሽ ትገቢያለሽ። ከዛ ብዙ ታሪኮች ይፈጠራሉ፣ ብዙ ትቆያለሽ። ከዛ መላቀቅ የማትችይበት ደረጃ ላይ ትደርሻለሽ። አብዛኛው ኦርቶዶክሳዊ ሴቶች ደግሞ ሃይማኖታችሁን ጠንቅቃችሁ የምታውቁ ስላልሆነ በቀላሉ አይምሯችሁን ይበርዙታል። ፕሮቴስታንት ወንዶች በቀላሉ። እናንተ እኮ ለስለስ ብለው መጀመሪያ ሰሞን ላይ ምንም ምንም አይነት ሃይማኖታዊ ሀሳብ ክርክር አያነሱባችሁ፣ ፍቅርን ብቻ ይሰጧችሁና ልክ በፍቅር እንደወደቅሽ፣ በፍቅር እንደሰመጥሽ፣ እጅ እንደሰጠሽ ሲያቅ እናንተ ግን እኮ ብዙ ነው የምታመልኩት፣ አምላኮቻችሁ ይበዛሉ፣ ማርያምንም ታመልካላችሁ፣ ሚካኤልንም ታመልካላችሁ ያለ ቀስ እያለ ጠቅ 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 ያደርግሻል አእምሮሽን። ከዛ አንቺ ደግሞ ምንም የምታውቂው ታሪክ ስለሌለ ምንም ቤተክርስቲያን አትሄጂ፣ አትማሪ፣ ቤተክርስቲያን ምን እንደምትል አታውቂ፣ ነገረ ክርስቶስን አታውቂ፣ ነገረ ድነትን አታውቂ። ለዘመናት የጸናች ጽድት ያለች ቤተክርስቲያን ትምህርቷን ስለማታውቂ ስትሰሚ ድንግጥ፣ ይሄው እኮ ዛሬ ገብርኤል ነው፣ ገብርኤልን አመልካችሁ መጣችሁ ሲልሽ ክው፣ ይኸው ዛሬ ሚካኤል ነው፣ ሚካኤልን አምልከሽ መጣ፣ መልስ የለሽ። ዝም ብለሽ ትሞይ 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 ትመጪና መጨረሻ ላይ ትወጫለሽ። ከዛ ነፍስሽን ለአንድ ወንድ ብለሽ ትሰጫለሽ። የዘላለም ሕይወትሽን በአንድ ወንድ ትቀይሪያለሽ። ክርስቶስ ኢየሱስን በአንድ ወንድ ትቀይሪዋለሽ። በአጭሩ በቃ አለቀ። ምንም መቀባባት የማያስፈልገው ቀጥተኛ። ወንዶች ደግሞ አላችሁ፣ በጣም ግድ የለሽ ወንዶች፣ በጣም ግድ የለሽ ወንዶች ደግሞ አላችሁ፣ ሲበዛ ግድ የለሾች። ሚስት ምንም ትኑር አብረሃት እስከሆንክ ድረስ ምንም አይመስልህም። እሷ ጴንጤ ሆና አንተ ኦርቶዶክስ ሆነህ ትኖራለህ ዝም ብለህ። ስጋዊ ፈቃድን እስከሞላ ድረስ በቃ ግድ አይሰጥም። ልጁስ ቢወለድ ምን ይሁን ምንም አይመስልህም። ምክንያቱም የቤተክርስቲያን ትምህርት አታውቅም እና አታውቅም። ምንም ምን ይጉዳ ምን ይጥቀም፣ ሃይማኖት ምን ይሁን አይሆን አታውቅም። በቃ ዝም ብለህ ነው ስትነዳ የምትኖረው። እና ይህ ነውር ነው። ስርዓታችሁን የያዙ ክርስቲያኖች ናችሁ። በክርስቶስ ደም የተዋጃችሁ ናችሁ። በምግባር በሃይማኖት የጸና የበረታ ነው መምረጥ ያለባችሁ። ይፋቱ። አዎ አይቻልም። በቃ እንደዚህ አንድ ላይ መኖር አይቻልም። ተለያይቶ መኖር አይቻልም በፍጹም። ሲጀመር የማያዛልቅ መንገድ አስቀድማችሁ ምነግራቸውን ለመጀመሪያ ያሰባችሁ ስርዓታችሁን ያዙ። ወደ ከፋ ደረጃ ያልያዛችሁ በጊዜ መንገዳችሁን ምረጡ። ተጋብታችሁ ያላችሁ ደግሞ ምንም ይሄ ምንም የምንቀባባው ነገር የለም። በቃ አደጋ ላይ ናችሁ ያላችሁ። ነፍሳችሁን ለምድራዊ ደስታ ስትሉ የዘላለም ሕይወታችሁን ባጭሩ እያጠፋችሁ ያላችሁ እህቶች ተዉ፣ ልብ ግዙ፣ ተረጋጉ፣ ወደ ራሳችሁ ተመለሱ፣ አስተውሉ። ሃይማኖት በወንድ የሚቀየር አይደለም ወንድሜ፣ ሃይማኖት በሴት የሚቀየር አይደለም። የነፍስ ዋጋ የተከፈለበት ነው። ተደበላልቆ መኖር አይችል። ዥንጉርጉር ሆናችሁ መኖር አትችሉም። ዥንጉርጉር ሆናችሁ መኖር አትችሉም። በተቻላችሁ አቅም አስጠምቆ ማግባትማ this is wonderful። በቃ ጀግና ማለት አስጠምቆ አስተምሮ አድኖ ነፍሷን የሚያገባት ይህማ የተባረከ ጀግና እናት ቤተክርስቲያን የወለደችው ነው። እሱማ ጠንቃቃ ማለት ነው። በፍቅር አታሎ ሳይሆን አስተምሯት፣ ነግሯት፣ እሷም ደግሞ አስተምረው ነግረው አሳምናው ብታስጠምቀው ማች ጎበዝ ናት እኮ።